ባለፈ ሙቢ አንቺ ታይ ተይ ሀይሚ ተይ class ም ተይ ስትገቢያለሽ ስራን ከሆነ እዚህ ትሰሪያለሽ እንጂ የምትሉ ይቱ የምትሉት እዚህ ትሰሪያለሽ፣ እዛ አትሄጂም። በቃ የመጀመሪያ ቪዲዮ ይኸው አሁን እኔ እንዴት እንደሆነ እንጃ። በቃ ትቀጥናለች። ልጅ ይወፍራል፣ እሷ ትቀጥንብኛለች። ለምን በቃ አየሩ አልተመቻትም። እዛ ምንም ፈጥሬላቸዋል። ጋሽዬ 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 የኔ አምላክ ይጠብቃቸው። ውጭም ያሉት ኢትዮጵያም ውስጥ ያሉት የኔ አምላክ የአባቴ አምላክ ይጠብቅልኝ ያሉ ደግሞ እኔም ደግሞ እግዚአብሔር አምላክ ያኑርላቸው እና ወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ሁሉም ይባረክልኝ። ተባረኩልኝ። ብርክክ ክበሉልኝ። እግዚአብሔር አምላክ ይውደዳችሁ። እኔ እወዳችኋለሁ።
እኔ ታግዬ አንተ አሸነፍከ።
ሰው አይደለም ያንተ የሚበላሽብህ ነገር አለ። ያንተ የሚበላሽብህ ነገር አለ ለካ። አዎ አይደለም። አንድ ጊዜ የተበላሸው ደግሞ ነገር ነገ ሊስተካከል ላይችል ይሆናል እና ተበላሸ ይቆይበታል።
ያው መሄድ እኮ እችል ነበር፣ ግን እዚህ ማንም የለም። ከእናንተ ጋር ነው የምትሆነው። ያው ቤት ውስጥ ደግሞ ይደብራታል ብዙ ጊዜ እንጂ ያው እዚህ ከሳምንት ከቆየች እኔም እቆያለሁ፣ ችግር የለውም። በሺ
ያንተው ስራ ደግሞ እንትን ይልሃል። እዛ የሚስተካከል ነገር ስላለ ያንተ ነገር አሁን አንተ እግዚአብሔር አምላክ እሺ በለህ፣ አንተ እሺ ብለኸኛል።
ኧረ ጋሽ
አንተ ደግሞ አዞራ አሁን የቤት ስራ ሰጠኸኝ። ይህ ልጅ ኧረ ጌታ አንተ ምን አይነት ሰው የቤት ስራ ደግሞ ሰጠኝ። እውነትም ይሄ ነገር እሺ እኔ ለልጄ ስል ያንተው ደግሞ ስራ በጎን ላይ ሊበላሽ አይቻልም። በቃ ትሄጃለሽ፣ እግዚአብሔር አምላክ ከአንቺ ጋር ይሆናል። እሺ እሺ፣ ምንም ማድረግ አልችልም። አዎ አንዴ አየሽ የቤት
እሴ የኛ አባት የኛ ጀግና ኑርልን፣ ጌታ ኑርልን። እናንተም ደግሞ ማለት ነው አባታችሁ እንደዚህ ሲያስደስቱ እናንተም ደግሞ ከዚህ በላይ አስደስቱት። እውነቴን ነው። ከአባቴ ምንም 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 ጋሽዬ አይለይም። እውነቴን ነው። እኔ እንጃ አላውቅም። እኔ እምባ ነው የሚቀድመኝ። ማርያምን ቤተሰብ ወይኔ እንደኔ ቆሌ የተገፈፋችኋላችሁ። ብሩኬ ዛሬ ቆሌ ነው ግፍፍ ያደረጉት። የሆነ ጊዜ ካሜራ ላይ ሹክ ስሎ ሰምቻለሁ ሀይሚ ጋር። አይ ለሀይሚ ምክር እየሰጡ ነው መስሎኛል። ለካ prank እናደርጋለን ስመጣ ነው አለ። ወይ ጋሽዬ፣ እንደው ጋሽዬ እኮ ፈታ ነው የሚያደርገው። እውነቴን እኮ ነው። ይኸው እንግዲህ ዛሬ ምክሩንም ተሰጥቷታል። አይ ልጄ ተይኝ፣ እሺ በይኝ፣ አንቺ ስለምትታመሚ ትንሽ ቀን ቆይና ትሄጃለሽ ብሎት እና እሺ ብላ ነበረ። ግን መጨረሻ ላይ ደስ የምለው surprise አደረጉት ማለት ነው። እና ጋሽዬ ዛሬ ደስታ ነው በደስታ ነው የተቀበሉት። ጥሩ ልጅ ነህ አንተ፣ በጣም እወድሃለሁ። እሷም ልጄ ነህ፣ አንተም ልጄ ነህ። ሀይሚን አግኝቻለሁ እና ከሀይሚ ደግሞ አንተን ቀድሜ አግኝቻለሁ ብለዋል። እና ጋሽዬ በእርግጥ ፈታ የሚያደርጉ እውነት ለመናገር ቃላቸው ምርቃታቸው ራሱ እኔ ደስ ነው የሚሉኝ። በቃ ምንም ፍራቻ የለምና ሀይሚ ደግሞ ማለት ነው ያገኘሽውን ከታችበት ተብለሻል። ከታችበት ከወጣ ይውጣ ከሄደ ይሂድ። ደስ ነው አረጉኝ። እውነቴን ነው እና ደስ ነው አረጉኝ። በቃ ምን ልበላቸው እውነት እኔ ቃላቶች ነው አጠረኝ። እና ዛሬ በቃ ምክርም ተሰጥቷታል። ሀይሚም ደግሞ ጥሩ ልጅ ናት። እውነት ለመናገር አባት እናቱ የምታከብረው የእግዚአብሔር ቃል ምንድን ነው የምለው እናታቸውን አባት እናት አክብሬ አይደለም ምለው። ስለዚህ እኛም ደግሞ እናቶቻችንም አባቶቻችንም ቤተሰብ በቃ በአጠቃላይ የምለው ነገር እሺ፣ ከቤተሰብ ወጥተን የምንሄደው ነገር የለም። ቤተሰብ በምርቃት የምሸኝና በግብ ግብ በቃ እነሱን አናድደን የምናወጣ አንድ አይደለም። እውነቴን ነው። እነሱን አናድደን ስንወጣ ቅናት አይቀናንም። ብዙ ነገር በቃ እዛ የምንሄድበትን እንሰራለን፣ እንማራለን የምለው ሁሉ ላይሳካ ይችላል። ቤተሰብ እዚህ ጋር እየተናደደ ማለት ነው። እና በእናትና በአባት ተመርቆ የወጣ ምንም አይነካውም። እግዚአብሔርን ከእግዚአብሔር በታች ያለን እናት አባት ነው። ለእነሱ ደግሞ እሺ ማለት ነው በቃ የሚገባን እሺ። እኔ እንጃ በቃ ዛሬ ዛሬ እናቴ ኖራኝ እኔ እንደፈለግኩት ቢሆንለት ይላለሁ ግን ያሰባችሁበት ቦታ ላይ ያሰባችሁ ጊዜ ላይ ላታገኙ ትችላላችሁ። ያላችሁ ጊዜ እናት አባታችሁን አክበራችሁ በቃ እነሱ የምላችሁን እሺ ብላችሁ ማሳለፍ ነው ቤተሰቦቼ። እና እኔ ከእናንተ አውቄ የተሻልኩ ሴት ሁኜ አይደለም። እኔ ተራ ሰው ነኝ፣ ምክር የምሰጥ ሳይሆን በቃ ሰው ያው የራሱን ሀሳብ አለ አይደለም የምሰጥ ነገር ነው። እና እኔ ደስ ነው አሉኝ ፈታ ብሎ በቃ ማለት እንደዚህ አባትና ደስተኛ ሆኖ ሲቀበሉ ልጆችም ደግሞ ምንም ሳይጨናነቁ በቃ ስራቸውን የሚሰራሉ፣ ትምህርታቸውን ይማራሉ። አንዳንዶቹ ቤተሰቦች የምንገፋፋ ነገሮች አለ። ቤተሰብ ተይ አታድርጊ፣ ይሄንን ነገር አንቺ አጠቅምሽም ብሎ ሲቆጡን እኛ ምን እናደርጋለን? አይንወስድም። እንዴ አባቴ እናቴ እንደዚህ ብለዋል አልፈልግም ቢለን የምንሄድ ብዙ አለ፣ ከኔ ጀምሮ ማለት ነው። ግን አይሳካም ያ ነገር። ያ ነገር ቁጭ ብለን አስበንበት እናቴና አባቴ ምንድን ነው አሉኝ፣ ይህ ነገር የኔን መንገድ ያወጣኛል ወይስ በኋላ ላይ የሚጥለኝ ነገር ይሆናል ብላችሁ ካሰባችሁ የእናትና የአባታችን ያሉ ነገር ነው ትክክል የሚሆነው ማለት ነው። ስለዚህ ሁሌ አድገናል ብለን ከቤተሰብ ከእናት እስካሉን ድረስ ከነሱ እነሱ እያሉንን መውሰድ እንጂ እነሱ ያሉን አለመውሰድ ትክክል አይደለም። በቃ እኔ አድጌያለሁ ራሴን ችያለሁ ምን አገባቸው የምንለው ነገር አይደለም። ያገባቸዋል። በቃ እናትና አባት እስካሉ በህይወታቸው እስካሉ ድረስ እነሱ የምለው ነገር እሺ ማለት ብቻ ነው። በቃ እነሱ ከኛ ላይ አዋቂ ነው፣ ከኛ ላይ ነው የሚያውቁት ብዙ ነገር ማለት ነው። እና አሁን እኮ አግብቶ እንኳን ስፋቱ ወይ የሆነ ነገር ግጭት ቢኖር ወደ ቤተሰብ ነው የምንመለሰው። እንኳን ዛሬ ራሳችሁን ችለን ሳይንወጣ እንኳን ተውትና ማለት ነው። እና ቤተሰብ ይኑርልን ይኑርልን ቤተሰብ ማለት ነው። እና እኔ ደስ ብሎኛል እውነት ለመናገር እንደዚህ ቤተሰብ ቁጭ አድርጎ ምክር ሲሰጡ ልጅም ደግሞ እሺ ብላ የእናት የአባቱ ስትቀበል ለሌሎቹ ትምህርት ይሆናል ማለት ነው። እኔ ትምህርት ነው የሚሆነው። ጋሼ በቃ ፈታ ነው የሚያደርገው። እንደ አባቴ ልበላቸው በቃ እውነቴን ነው። ምንም በሁሉም ነገር እሺ ልጄ፣ እሺ አንቺ እንዳትሳቀቅብኝ እንዲሁ ደግሞ ስለሚያምሽ ነው አንቺ እንደዚህ አሞሽ ሄደሽ እዛም ደርሰሽ አይ እኔ አምኛል አትይኝም፣ አንቺ እኔ ስለምጨነቅ ለእኔ አስበሽ አትነግረኝም እና እኔም እዚህ እጨነቃለሁ ልጄ አንቺም ሄደሽ እኮ ደስ አይለኝም ከልክዬሽ አይደለም ብለዋል ጋሽዬ መጀመሪያም። እና ስራ ነው ምናምን ሲሉም ደግሞ እሺ ተባባሉ። ሂጂ ብሏታል። ብሩኬም ደስ ብሎ እሷም ደስ ብሎ ነው። ብሩኬም አሁን ጠንቅቅ አድርጎ ይዛታል በደንብ ማለት ነው። እንድትበላ እንድትጠጣ ይጠይቃታል። እሷም ደግሞ ራሷን በደንብ ነው የምትጠነቀቀው። ከዚህ በኋላ ትበላለች፣ ትጠጣለች። ለምን ቤተሰቦችን ይቆጡኛል፣ ከዚህ በኋላ ያስቀሩኛል የሚለው ነገር አለና አንዳንድ ጊዜ ስራ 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 ትምህርት ትምህርት ስትሉ ጮጋራሽን ማለት ሊያምሽም ይችላል። ምግብ ላትወስጂ ስትችይ ጊዜ ብዙ ነገር ስላለ ራስሽን ተጠንቀቅ ነው የምለው። ሀይሚዬ የኔ ቆንጆ የኔ ጀግና ኢት እውነቴን ነው፣ ጎበዝ ሴት ነሽ። ጠንክሪ፣ በዚህ እንደዚሁ ቀጥይበት፣ ስሪ። ለሰው ምሳሌ ለእኛ ትምህርት የምትሰጪ ሁኚ። እውነቴን ነው። ጥሩ ነገር ሲሰሩ ከጥሩ ሰው ጋር ጥሩ ነገር ነው የምንማረው። ኦን የማይሆን ነገር ይዞ የሚመጡ ሰዎች ላይ ደግሞ እንደዚሁ ነው ጭንቅላታችን ውስጥ ቀርጾ ተቀርጾ የሚቀራና እኔ በሀይሚ በኩል እንደዚህ ተከራይታ ቁጭ ብላ እንደዚህ ትምህርቷን እየተማረች ቤተሰቦቿን እሽ የምትለው ቃላቶች በቃ ብሩኬም አሁን አባቱ ሲያይ ጎንበስ አድርጎ በቃ እኔ እንጃ በቃ ሰው ማለት እንደዚህ ነው። እናት አባት የሚያከብረው ባልስጣችሁ። እውነቴን ነው። የኛ ጀግና ቆሌ ቢገፈፍም አይ ገሽዬ ይሄ ነው ይዘህ የመጣኸው አለውና ደስ ብሎኛል። ለማንኛውም እንኳን ደስ አላቸው። ለማንኛውም በቃ ፈታ ብላችሁ እንድትኖሩ ይሄን prank ብላ ትታችሁ ደግሞ ቆንጆ ስራ ስራ እየሰራችሁ ሰውን የሚያስደስት ቤተሰቦቻችን የሚያስደስት ለራሳችን እረፍት የሚሰጥ ነገር እዛችሁ እንድትመጡልኝ ባለሙሉ ተስፋ ነኝ። እንግዲህ ከተሳሳትኩትም ይቅርታ አድርግልኝ። Like ኳን share subscribe ን ሳታደርጉ ደግሞ እንዳትረሱ ቤተሰቦች። ወዳችኋለሁ፣ አከብራችኋለሁ የምትከታተሉኝ አገራችንም ኢትዮጵያ ሰላም ያድርግልን፣ አንድነት ፍቅርን ይስጥን፣ እኖሩልኝ። ስግደት ላይ ያላችሁ ለቤተሰቦቿ በሰላም ያብቃችሁ እላችኋለሁ። እወዳችኋለሁ።